ወሎ ዞን የአላማጣ ከተማ ነዋሪዎች በህወሓት እየተፈጸመ ያለውን ግፍ በህዝባዊ ሰልፍ ገለጹ። በሰሜን ወሎ ዞን የአላማጣ ከተማ ነዋሪዎች በህወሓት በራያ ህዝብ ላይ እየፈጸመ ያለው ግፍ በህዝባዊ ሰልፍ ገልጸዋል። ኢሰብአዊ ድርጊት በግፍ እየተፈጸመበት ያለው የራያ ህዝብ ቁጣውን በአደባባይ ዛሬ ሰኔ 2 2016 ዓ.ም በሰሜን ወሎ ዞን አላማጣ ከተማ እየገለጸ ይገኛል። ህዝቡ የተለያዩ መፈክሮችን በመያዝ እየደረሰበት ያለው በማንነት ላይ የተመሰረተ ጭቆና አውግዟል። ዛሬም ከአሸባሪነት ያልተለየው ወራሪውና አሸባሪው ትህነግ ህጋዊ የፖለቲካ ፓርቲ ሆኖ እንዲመዘገብ የሚደረገውን ሂደት አጥብቀን እንቃወማለን። የራያ ህዝብ የማንነት ጥያቄ በሀገር አፍራሾች አይቀለበስም። እኛ ራያዎች አማራዎች ነን። የፌዴራል መንግስት ለራያ ህዝብ አስቸኳይ ምላሽ ይስጥ። የፌዴራል መንግስት ህግ ያስከብርልን። የፕሪቶሪያው ስምምነት በአስቸኳይ እንዲፈጸም እንጠይቃለን ብለዋል። በሊቢያ ባህር ዳርቻ 11 አስክሬኖች ከተገኙ በኋላ የአውሮፓ ሀገራት የስደት ፖሊሲ እየተተቸ ይገኛል። ድንበር የለሽ የሐኪሞች ቡድን ኤምኤስኤፍ በሊቢያ ባህር ዳርቻ 11 አስክሬኖች ማግኘቱና በደርዘን የሚቆጠሩ ሰዎችን ማዳኑን ገልጿል። የሐኪሞች ቡድን ታዲያ የሊቢያና የአውሮፓ ሀገራት የስደት ፖሊሲ ተችቷል። ቡድኑ በሰጠው መግለጫ ከ9 ሰዓታት በላይ በፈጀው ፍለጋ አስክሬኖቹን ከአንድ መርከብ ውስጥ እንዳገኛቸው ተናግሯል። የዚህ አደጋ መንስኤ ምን እንደሆነ ባይታወቅም ሰዎች ደህንነትን ፍለጋ በሚያደርጉት ተስፋ አስቆራጭ ስደት ሂደት አደገኛ ጉዟችን እንደሚያደርጉ ማሳያ ነው ሲል ቡድኑ በመግለጫው ጠቅሷል። ይህን ተከትሎም የአውሮፓ ሀገራት ለስደተኞች አስተማማኝና ሕጋዊ መንገዶችን መፍጠር አለባቸው ሲል ቡድኑ በኤክስ የቀድሞ ትዊተር ባወጣው መረጃ አሳስቧል። ይህ አደጋ ማብቃት አለበት ብሏል ድንበር የለሽ የሐኪሞች ቡድን። ትግራይ ክልል ሶስት የአንድ ቤተሰብ አባላት በፈንጂ ህይወታቸውን አጡ። በትግራይ ጦርነት ምክንያት በየቦታው የተቀበሩና የተጣሉ ተተኳሾች ፈንጂዎች አሁንም በሰው ህይወት ላይ አደጋ ማድረሳቸው ቀጥሏል። ሰኔ 1 2016 ዓ.ም በትግራይ ክልል በምስራቃዊ ዞን ሐውዜን ወረዳ ማይጎቦ ቀበሌ ገበሬ ማህበር በፈነዳው ተተኳሽ የአራት ወገኖች ህይወት ተቀጥፏል። ከአራቱ የአደጋው ሰለባዎቹ ሶስቱ የአንድ ቤተሰብ አባላት ናቸው። የሐውዜን ወረዳ ኮሚሽን ነግሮኛል ሲል ለኢቲቫህ ኢትዮጵያ ባሰፈረው መረጃ መሰረት ሟቾች ከ9 እስከ 14 ዓመት እድሜ ያላቸው ገና ትንንሽ ልጆች ናቸው። ከሰላም ስምምነቱ በኋላ የሰኔ 1 2016 ዓ.ም አደጋውን ጨምሮ በትግራይ የተለያዩ ወረዳዎች በተጣሉና በተቀበሩ ተተኳሾችና ፈንጂዎች ከ107 ሰዎች ላይ የሞት፣ የአካል መጉደል አደጋ ደርሷል። የአክሱም አውሮፕላን ማረፊያ አገልግሎት መስጠት ጀመረ። የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ ዛሬ በይፋ ተመርቆ ዳግም አገልግሎት መስጠት ጀምሯል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ከኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ጋር በመሆን ነው የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ መርቀው ለአገልግሎት ክፍት ያደረጉት። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ ዳግም አገልግሎቱ በይፋ መጀመሩ የሰላም ውጤት መሆኑን ገልጸው አክሱም ሁሉን አቀፍ የቱሪዝም መስህብ ያለው ከተማ ነው ብለዋል። በቀጣይ ለአክሱም ሕዝብ ቅርስ የሚመጥን የልማት ስራዎች እንደሚከናወን ተናግረዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው ለአውሮፕላን ማረፊያ እድሳት 290 ሚሊዮን ብር ወጪ ተደርጓል ብለዋል። የአክሱም አጼ ዮሐንስ አራተኛ አውሮፕላን ማረፊያ 250 ሜትር የሚረዝም ማኮብኮቢያ ያለውና ተርሚናሉ በአንድ ጊዜ 266 ተሳፋሪዎችን ማስተናገድ እንደሚችል መግለጻቸው ኢዜአ ዘግቧል። ጠቅላይ ሚኒስትር አብይ አህመድ መጋቢት 6 ቀን 2016 ዓ.ም ከትግራይ ክልል ከመጡ የማህበረሰብ ተወካዮች ጋር ባደረጉት ውይይት መንግስት በክልሉ ልማት እንዲረጋገጥ በትኩረት እየሰራ መሆኑን መናገራቸው ይታወሳል።
ከፕሪቶሪያ በሰላም ስምምነት በኋላ 45 ቢሊዮን ብር በ cash እንዲሁም 19 ቢሊዮን ብር በአይነት ለትግራይ ክልል ድጋፍ መደረጉንም ገልጸዋል። የትምህርት፣ የጤና፣ የመብራት፣ የቴሌኮም፣ ሌሎች በርካታ መሰረተ ልማቶች በፍጥነት ተገንብተው ለአገልግሎት እንዲበቁ መደረጉንም ተናግረዋል። በቀጣይ መንግስት የሚያከናውናቸው የልማት ስራዎች ባሻገር በተለያዩ ባለድርሻ አካላት ትብብር የክልሉን ልማት ማፋጠን እንደሚገባ ገልጸዋል። በዓለም ዋንጫ ማጣሪያ አራተኛ ምድብ ጨዋታ ኢትዮጵያና ጅቡቲ 1-1 ተለያዩ። በሞሮኮ ኤል አብድ ስታዲየም ማምሻውን በተደረገው ጨዋታ ኢትዮጵያ ከጅቡቲ ጋር ያደረገችው ጨዋታ 1 አቻ በመሆን ውጤት ተጠናቋል። ዋሊያዎቹ ግንቦት 29 ቀን 2016 ዓ.ም ከጊኒ ቢሳው ባደረገው ጨዋታ ያለምንም ግብ አቻ መውጣታቸው ይታወሳል። ውጤቱን ተከትሎ በምድብ አንድ የምትገኘው ኢትዮጵያ በ3 ነጥብ በነበረችበት አምስተኛ ደረጃ ላይ የተቀመጠች ሲሆን፣ በማጣሪያው የመጀመሪያ ነጥቧ ያገኘችው ጅቡቲ የመጨረሻው ስድስተኛ ደረጃ ይዛለች። ቤተሰቦቼ፣ በዚሁ አስቀጥዬ የጅዳ ቆንስላ ጽሕፈት ቤት አዲስ ማስታወቂያ ወጥቷል። እሱን አጋራችኋለሁ። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልን፣ በዓሉን በማስመልከት ቆንስላ ጽሕፈት ቤታችን ከማክሰኞ ሰኔ 4 ቀን 2016 ዓ.ም ወይም Tuesday June 11, 2024 ጀምሮ ዝግ ሆኖ የሚቆይ መሆኑን እየገለጽን፣ መደበኛ አገልግሎቶቻችንን ከእሁድ ሰኔ 16 ቀን 2016 ዓ.ም ወይም Sunday June 26, 2024 ጀምሮ የምንሰጥ መሆኑን እየገለጽን፣ በዝግ ወቅት ለሚያጋጥሙ አስቸኳይ ጉዳዮች፣ ሞትና ድንገተኛ አደጋዎች ሲያጋጥሙ በሚመለከተው ስልክ ቁጥር 0566 769088 ማሳወቅ የምትችሉ መሆኑን እናሳውቃለን። በሰሜን ወሎ ዞን የአላማጣ ከተማ ነዋሪዎች በህወሓት እየተፈጸመ ያለውን ግፍ በህዝባዊ ሰልፍ ገለጹ። በሰሜን ወሎ ዞን የአላማጣ ከተማ ነዋሪዎች በህወሓት በራያ ህዝብ ላይ እየፈጸመ ያለው ግፍ በህዝባዊ ሰልፍ ገልጸዋል። ኢሰብአዊ ድርጊት በግፍ እየተፈጸመበት ያለው የራያ ህዝብ ቁጣውን በአደባባይ ዛሬ ሰኔ 2 2016 ዓ.ም በሰሜን ወሎ ዞን አላማጣ ከተማ እየገለጸ ይገኛል። ህዝቡ የተለያዩ መፈክሮችን በመያዝ እየደረሰበት ያለው በማንነት ላይ የተመሰረተ ጭቆና አውግዟል። ዛሬም ከአሸባሪነት ያልተለየው ወራሪውና አሸባሪው ትህነግ ህጋዊ የፖለቲካ ፓርቲ ሆኖ እንዲመዘገብ የሚደረገውን ሂደት አጥብቀን እንቃወማለን። የራያ ህዝብ የማንነት ጥያቄ በሀገር አፍራሾች አይቀለበስም። እኛ ራያዎች አማራዎች ነን። የፌዴራል መንግስት ለራያ ህዝብ አስቸኳይ ምላሽ ይስጥ። የፌዴራል መንግስት ህግ ያስከብርልን። የፕሪቶሪያው ስምምነት በአስቸኳይ እንዲፈጸም እንጠይቃለን ብለዋል። ውድ ቤተሰቦቼ፣ ለዛሬ ያስኩላችሁ መረጃ ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። Subscribe ባላረጋችሁ ከሆነ subscribe በማድረግ ቤቴን ተቀላቀሉ። ቪዲዮ like፣ share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።